የደቡብ ክልል ምክር ቤት የሕግ ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ በደቡብ ኦሞ ዞን በፍትህ ተቋማት ውስጥ የፍትህ ስርዓቱ አጠባበቅና የሕግ የበላይነት አተገባበር ላይ በማተኮር የዘርፉ ተቋማት አፈጻጸም ላይ ምልከታ አካሂደዋል። በዚህም የጅንካ ማረሚያ ተቋምና ፖሊስ ጣቢያ ተጎብኝተዋል። በጅንካ ማረሚያ ተቋም ታራሚዎች በስነ ምግባር ታንጸው እንዲወጡ እየተከናወነ ያለው ተግባር ብዙ ለውጥ እየታየበት ነው ይላሉ የማረሚያ ተቋሙ ኃላፊ ዋና ኢንስፔክተር አስቻለው ነረሬ።
ከሌላ ማረሚያ አኳያ ስናይ የኛ 75% አካባቢ አርብቶ አደር ነው። ምንም አቅም እዚህ ከመጣ በኋላ ነው የሚሰለጥነው፣ የሚያውቀው፣ የሚማረው። ከዛ በኋላ ወጥቶ ወደ ህብረተሰብ ውስጥ ወንጀልን የሚጸየፍና ወንጀልን የሚከላከል ዜጋ ሆኖ ነው የሚወጣው። ያን ለማድረግ ያ እዛ ድረስ ደረጃ እስኪደርስ ተቋሙ ይሰራል።
ታራሚዎችም እውቀት ከማግኘታቸው ባለፈ ከስተታቸው እርምት መውሰዳቸውን ተናግረዋል።
ትንሽ ከቤተሰብ ጋር ተጣልቼ መጥቻለሁ። ዘጠነኛ ክፍል ሆኜ ኮቪድ ወደ 10 ካሳለፈ በኋላ 10 እዚህ መጥቼ ነው ያጠናቀቅኩት። 11ኛ ትምህርት ጀምራለሁ። ግን ይህን ትምህርቱን ብቻ ሳይሆን ሌላ ነገር ብዙ ነገር ተምራለሁ።
ከዚህ በፊት ወንጀል ምን እንደሆነም አላውቅም ነበርኩ። አሁን የወንጀል ምንነትም አውቃለሁ። ከዚህ ከወጣሁትም ስለ እድል ካላገኘው እንዲሁም ህብረተሰቡን ወንጀል እንደዚህ ነው እንደዚህ ነው ብዬ ለማስተማር እፈልጋለሁ።
የቋሚ ኮሚቴው ሰብሳቢ ወይዘሮ መነቴ ሙንድኖ በበኩላቸው በተቋሙ ያለው የታራሚዎች አያያዝ በሌሎች አካባቢዎች ሊለመድ የሚገባው ነው ይላሉ።
ከአንደኛ ክፍል ጀምሮ እስከ ዘጠነኛ ክፍል የደረሰ ታራሚ አለ። የ14 ዓመት የተፈረደበት ታራሚ። ያ ማለት በአንድ በኩል እየታረመ ነው፣ ወንጀል ስለ መስራቱ ደግሞ ተጸጽቷል በጣም። ከቀለም ትምህርት ባሻገር ደግሞ የሙያ ትምህርት ከቴክኒክና ሙያ ጋር ትስስር ኖሮ ከቴክኒክና ሙያ ተምሮ ደግሞ እዛችሁ ተመርቆ እዛው የፈጠራቸውን ስራዎች አይተናል። በቃ ይሄ ነገ ሀገርን የሚቀይር ዜጋ ሆኖ ነው አይደለም ከወንጀል ብቻ ሳይሆን ሙያ ይዞ የሚወጣ ነው።
ከ1800 በላይ ታራሚዎች ባሉበት የጅንካ ማረሚያ ተቋም እንደ ችግር የሚነሳ ዋና ጉዳይ አለ ይላሉ የተቋሙ ኃላፊ።
ለአንድ ታራሚ 25 ብር ነው የተመደበው። 25 ብር ቁርስ፣ ምሳ፣ እራት ለማብላት እጅግ ተቸግረን ያለ ነው። እጅግ እጅግ ችግር ውስጥ ነው ያለ ነው። ምናልባት ክልል መንግስት ይሄን ጉዳይ በጥልቀት አይቶ የታራሚዎች የምግብ ሂሳብ የሚሻሻልበት ሁኔታ ቢመቻች እናውቃለን። የክልል ማረሚያ ቤቶች አስተዳደር ኮሚሽን በጣም እጅግ ገፍቶ እየሄደ ነው። ምናልባት እስካሁን ምላሽ አላገኘም።
ይሄ ወቅቱን ያገናዘበ እንዲሆን ይሰራል ያሉት ደግሞ የቋሚ ኮሚቴው ሰብሳቢ ወይዘሮ መነቴ ሙንድኖ ናቸው።
የዋጋ ግሽበት ጉዳይ እንደ ኢትዮጵያ እንደ ሀገር ነው። So እንደ ሀገር እስከሆነ ድረስ የኛ ክልልም ይህን ጉዳይ አይቶ መፍታት መቻል አለበት። እኔ ሲቸገሩ አይቻለሁ። ማረሚያ ተቋም በራሱ እየሄደ ያለ ነገር አለ። ግቢ ላይ አምርቶ ድንች ምናምን እያቀረበ ተጨማሪ ምግብ እንዲመገቡ እያደረገ ያለ ነገር አለ። ያ ዜጋው እንዳይጎዳ ነው። እንደ መንግስት ግን ማይሻሻል ነገር የለም። አይነው መንግስትም በዚህን ሰዓት እጅ እጥረት ሊኖርበት ይችላል። ግን ዜጎች ደግሞ እዚህ ጋር መሞት የለባቸውም። ቅድሚያ መሰጠት ላለበት ጉዳይ ቅድሚያ ሊሰጥ ይገባል።
በአካባቢው ለወንጀል መከሰት ምክንያት እየሆነ የመጣው የተለያዩ መጠጦችና እጾች ዝውውር ከዞን ባለፈ የክልሉ መንግስት ልዩ ትኩረት እንዲሰጠውም የዞኑ ምክር ቤት ጠይቋል። ወይዘሮ መነቴ ለዚህም ባለድርሻ አካላት በትኩረት እንዲሰሩ አሳስበዋል።
በጣም የሚያሳዝን ታሪክ ነው የሰማነው። እናት ልጇን ይዛ መታ አረቄ ጠጥታ ስትሄድ መንገድ ላይ ትሞታለች። ህፃኑ እናት መሞቷን አላወቀም፣ ጡቷን እየጠባ ነበር ነው። ከዚህ በላይ አሳማሚ ነገር የለም። በጣም ያማል። So ይሄን ደግሞ እነሱ ምናልባት ከዋናው ህግ ጋር በማይጋጭ መልኩ ዞናዊ ህግ አውጥቶ አርቅቆ ለክልሉ ምክር ቤት ልከዋል። ክልል ምክር ቤት ደግሞ ቋሚ ኮሚቴው አይቶ ለክልል ርዕሰ መስተዳደር ቀርቧል። ይሄ ርዕሰ መስተዳደሩ በአስቸኳይ አይቶ ወደዚህ አውርዶ በዛም መታደግ የሚቻልበት ሁኔታ አለ ነው እነሱም እየጮሁ ያሉትና ህዝብን መታደግ የምንችላቸው ነገሮች ላይ ትኩረት ሰጥተን መስራት አለብን ነው። ሁሉም ሊረባረብበት ይገባል።
በዞኑ ወንጀልን መከላከል ላይ ተተኩሯል ያሉት የዞኑ ዋና አስተዳዳሪ አቶ ንጋቱ ዳንሳ የፍትህ ስርዓቱ ተጠያቂነት ያለው እንዲሆን እየተሰራ ነው ብለዋል።
የፖሊስ መዋቅራችን በዋናነት የመከላከል ስራ ነው የሚሰራው። ያልተመሰከረ ባልተረጋገጠ ጉዳይ በሐሰት ነገር ዜጎች እንዳይታሰሩ ከፍተኛ ክትትልና ድጋፍ ይደረጋል። በምክር ቤቱም ይደረጋል፣ በፍትህ ዘርፉም ይደረጋል። ይሄ ተጠናክሮ ይቀጥላል።
በዞኑ የፖሊስ አባላትን አቅም ማሳደግ ላይ እንዲተኮርም ተጠይቋል። ለደቡብ ቲቪ ዜና አስረሳው ገሺ ጂንካ።